ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ የዕለቱን ልዩ ሰበር ዜና ይዘንላችሁ መጥተናል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ዓለም አቀፉን ታላቅ ሽልማት የሚባለውን የኖቤል ሽልማት አሸነፉ። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የዘንድሮውን የዓለም የኖቤል የሰላም ሽልማት አሸንፈዋል። ጠቅላይ ሚኒስትሩ ለዚህ የበቁት በዋነኛነት 25 ዓመት በዘለቀው የኢትዮጵያና የኤርትራ ድንበር ውዝግብ ሰላም እንዲወርድ ላበረከቱት አስተዋጽኦ መሆኑም ተገልጿል። ምስራቅ አፍሪካን በዲፕሎማሲ ለማስተሳሰር ጥረት ማድረጋቸውም ተጠቅሷል። በሱዳን ወታደራዊ ኃይሉን ከተቃዋሚ ጋር ማስማማታቸውም ሽልማቱን እንዲያሸንፉ ረድቷቸዋልም ተብሏል። ዶክተር አብይ አህመድ ከአንድ ዓመት በፊት ወደ ስልጣን ከመጡ በኋላ በሺዎች የሚቆጠሩ የፖለቲካ እስረኞችን ከእስር መልቀቃቸው፣ በስደት የነበሩ ተቃዋሚ ኃይሎች ወደ ሀገር ቤት እንዲመለሱ ማድረጋቸውም ተጠቅሷል። አብይ አህመድ 100ኛው የዓለም የሰላም ኖቤል ተሸላሚ ሲሆኑ 900 ሺህ የአሜሪካ ዶላርም ይበረከትላቸዋል። ክቡራንና ክቡራን የሃሩን ቲዩብ ታዳሚያን፣ የኖቤል ሽልማት ማለት በዓለም አቀፍ ደረጃ ከሚሰጡ ሽልማቶች ትልቅ ቦታ የሚሰጠው ነው። የኖቤል ሽልማት በዓለም አቀፍ ደረጃ በተለይም ደግሞ በሰላም በኩል አስተዋጽኦ ላደረጉ ሰዎች የሚሰጥ ሽልማት ሲሆን ይህ ሽልማት በዓለም አቀፍ ደረጃ ካሉ ሽልማቶች ሁሉ ከፍተኛውን ደረጃ የሚሰጥ ነው። ውጤቱ አይገለጽም፣ በሚስጥር ነው የሚሆነው። እጩዎች እንኳን አይታወቁም። እንግዲህ በዚህ ሽልማት ምክንያት ዶክተር አብይ ምናልባት ግምት ሲሰጣቸው ነበረ። ነገር ግን በየዓመቱ ይህ ስነ ስርዓት በሚካሄድበት ጊዜ የተለያዩ ድርጅቶች የራሳቸውን ግምትና ትንታኔ በመስጠት አሸናፊ ሊሆኑ ይችላሉ የሚለውን ግምት ይሰጣሉ። ጠቅላይ ሚኒስትሩ እንግዲህ ለዘንድሮ ግምት ከተሰጣቸው መካከል ነበሩ። ብርቱ ተፎካካሪም ነበረባቸው። ነገር ግን ማሸነፋቸው ተገልጿል። ዛሬ በዓለም አቀፍ ሚዲያ እንግዲህ ሰፊ ሽፋን የሚያገኝ ዜና ይሆናል ማለት ነው። ከዚሁ ጋር በተያያዘ ፕሬዚዳንት ሳህለወርቅ ለጠቅላይ ሚኒስትሩ የእንኳን አደረሳችሁ፣ የእንኳን ደስ አለዎት መልእክትን ማስተላለፋቸው ታውቋል። ፕሬዚዳንት ሳህለወርቅ ዘውዴ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማት አሸናፊ በመሆናቸው የእንኳን ደስ አለዎት መልእክት አስተላለፉ። ፕሬዚዳንት ሳህለወርቅ ጠቅላይ ሚኒስትራችን ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማት አገኙ። እንኳን ደስ አለዎት፣ እንኳን ደስ አለን፣ እንኳን ደስ አለሽ እናት ሀገር ኢትዮጵያ። በሀገራችን አራቱ ማዕዘን በዓለም ዙሪያ የምትኖሩ የዚች የተባረከች ሀገር ልጆች እንኳን ደስ አላችሁ በማለት መልእክታቸውን አስተላልፈዋል። እንግዲህ ይህ የሽልማት ማሸነፍ ተከትሎ በዓለም አቀፍ የሚገኙ ድርጅቶችም ኃላፊዎችም ጭምር ለዶክተር አብይ እንኳን ደስ አለዎት መልእክት እያስተላለፉ ነው። የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝም ለጠቅላይ ሚኒስትር የእንኳን ደስ አለዎት መልእክት አስተላልፈዋል። የተባበሩ መንግስታት ዋና ድርጅት ጸሐፊ የሆኑት አንቶኒዮ ጉትሬዝ ጠቅላይ ሚኒስትር ዶክተር አብይ የኖቤል የሰላም ሽልማትን በማሸነፋቸው የእንኳን ደስ አለዎት መልእክት አስተላልፈዋል። ዋና ጸሐፊው ባስተላለፉት መልእክት የጠቅላይ ሚኒስትሩ ራዕይ ለኢትዮጵያና ለኤርትራ ታሪካዊ ስምምነት እንዲደርስ አስችሏል ብለዋል። እንዲሁም በአመራርነታቸው ለሌሎች የአፍሪካ ሀገራት መሪዎችና ከአፍሪካ ውጭ ላሉ መሪዎችም አስደናቂ ምሳሌ መሆን ችለዋል ነው ያሉት። ይህ የኖቤል ሽልማት በእውነቱ ደረጃ በጣም በጣም ትልቅ የሆነ ስኬት ነው። ለሀገራችንንም በጥሩ የሚያስነሳ ነው። የኖቤል ሽልማት አልፍሬድ ኖቤል እንግዲህ የተባለው ግለሰብ በሱ አማካኝነት የተጀመረ የኖቤል ሽልማት ነው። ይህ ሽልማት እንግዲህ በየዓመቱ በሚደረጉ ውድድሮች የሚደረግ ሽልማት ነው ማለት ነው። ዘንድሮ እንግዲህ የጠቅላይ ሚኒስትር ዶክተር አብይ በኢትዮጵያና በኤርትራ መካከል ባደረጉት የሰላም ጥረት እንዲሁም ደግሞ በሱዳኖች መካከል የተፈጠረውንም ግጭት ለመፍታት ባደረጉት ጥረት ዓለም አቀፍ ደረጃ የሚገኘውን ይህን ሽልማት ሊያገኙ ችለዋል ማለት ነው። ሽልማቱ በጣም ከፍተኛ ፉክክር ያለበት፣ በዓለም አቀፍ ደረጃ የተለያዩ እንቅስቃሴዎችን ያደረጉ ሰዎች ጋር ጭምር የሚሳተፉበት በመሆኑ በጣም ከባድ የሆነ ውድድር የነበረበት ነው። ሰዎች የተለያዩ ግምታቸውንም ሲሰጡ ነበር። የተባበሩት አረብ ኤሚሬቶች አልጋ ወራሽ መሐመድ ቢን ዛይድም ለጠቅላይ ሚኒስትር አብይ እንኳን ደስ አሎት መልእክት አስተላልፈዋል። የሚገርመው በአማርኛ ነው መልእክታቸውን ያስተላለፉት። ጓደኛዬ ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማትን በማሸነፉ የተሰማኝን ደስታና ጥልቅ ስሜት ለመግለጽ እወዳለሁ። ጠቅላይ ሚኒስትሩ ለቀጠናው ላመጣው ሰላምና ተስፋ ሽልማቱ ይገባዋል ሲል በአማርኛ ጽፏል። እንግዲህ ይህ ሰውዬ ከዚህ ቀደምም በአማርኛ መልእክቱን ሲያስተላልፍ ነበር እና ምናልባት ሰውየው አሁንም ይህንን ያደረገው ምናልባት አማርኛ ጸሐፊም ሊኖረው ይችላል ብዬ ገምታለሁ። የእንኳን አደረሳ የእንኳን ደስ አለህ መልእክቱ ከሀገር ቤትም ከውጭም ለዶክተር አብይ በአሁኑ ጊዜ በሰፊ እየተላለፈ ይገኛል። ኢንጂነር ታከለ ኡማ ጠቅላይ ሚኒስትር የኖቤል የሰላም ሽልማት በማሸነፋቸው የእንኳን ደስ አሎት መልእክት አስተላልፈዋል። መስከረም 30 በዛሬው ዕለት የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2012 የኖቤል ሰላም ሽልማትን በማሸነፉ እንኳን ደስ አለዎት በማለት መልእክታቸውን አስተላልፈዋል። ኢንጂነር ታከለ በሰጡት መግለጫ ሽልማቱን የጠቅላይ ሚኒስትር አብይ አህመድ የሰላም፣ የይቅርታና የእርቅ ፍሬ ነው ብለዋል። ይህ ሽልማት የዶክተር አብይ ብቻ ሳይሆን የሁሉም ኢትዮጵያውያን ሽልማት ስለሆነ ሁላችንም እንኳን ደስ አለን ብለዋል። የከተማ አስተዳደሩ ዶክተር አብይ አህመድ ባገኙት ኖቤል የሰላም ሽልማት የተሰማውን ኩራት ይገልጻልም ብለዋል። እንግዲህ በኖቤል ሽልማት በማሸነፉ ምክንያት ከሀገር ቤትም ከውጭም እንደነገርኳችሁ የእንኳን ደስ አለዎት መልእክት እየጎረፈ ይገኛል። የግብፁ መሪ አብዱልፈታህ አልሲሲም አልቀረም። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 ኖቤል የሰላም ሽልማት አሸናፊ በመሆናቸው እንኳን ደስ አለዎት መልእክቱን አስተላልፈዋል። ፕሬዚዳንቱ ኢትዮጵያ ጠቅላይ ሚኒስትርና ወንድም የኢትዮጵያ ሕዝቦች 2019 የኖቤል ሽልማት ዶክተር አብይ በማሸነፋቸው እንኳን ደስ አለዎት ብለዋል። እንግዲህ ይህንን ይበል እንጂ አብዱልፈታህ አልሲሲ እውነት ለመናገር ከሰሞኑ በኢትዮጵያም ላይ ከፍተኛ የሆነ ዛቻ ሲዝት የነበረ ነው። አሁን እንግዲህ የኖቤል ሽልማት መገኘትን ተከትሎ ግን የእንኳን ደስ አለዎት መልእክቱን እያስተላለፈ ይገኛል። ዓለም አቀፍ ደረጃ ያላቸው ሚዲያዎችም ሁሉም ሚዲያዎች በሚባል መልኩ ከፍተኛ የሆነ ሽፋን እየሰጡት ይገኛሉ። እንዳልኳችሁ የኖቤል ሽልማት በዓለም አቀፍ ደረጃ ከሚገኙ በሽልማት ደረጃ ከሚጠቀሱት መካከል ከፍተኛውን ቦታ የሚይዝ ነው። በተለይ በመሪዎች፣ በመንግስታት እንዲሁም ደግሞ ለሰላም ጥረት አድርገዋል ተብለው ለሚታሰቡ ሰዎች የሚሰጥ ሽልማት ነው። ጠቅላይ ሚኒስትሩ እንግዲህ ወደ ስልጣን በመጡ በዚህ በአጭር ጊዜ ውስጥ ይህንን ሽልማት ማግኘታቸው በእውነቱ በጣም በጣም ታሪካዊ የሆነ ነው። ይህ ሽልማት ማግኘታቸው በራሱ በዓለም አቀፍ ደረጃ ያላቸውን ተሰሚነት በመጨመር ከፍተኛ የሆነ ተጽዕኖ ይኖረዋል ብለን እናስባለን። ከዚህ በተጨማሪም ደግሞ አገሪቱን ወደ ዲሞክራሲ ለምታደርገው ሽግግርም በጣም ከፍተኛ በሆነ መልኩ አስተዋጽኦ ያደርገዋልም ብለው ያምናሉ። ጠቅላይ ሚኒስትሩ ወደ አምባገነንነት እንዳይሄዱም ጭምር ያደርጋቸዋል ሲሉ በርካቶች ትንታኔያቸውን ይሰጣሉ። ጠቅላይ ሚኒስትሩ እንግዲህ በዓለም አቀፍ ደረጃ ያላቸውን ተቀባይነት በከፍተኛ ሁኔታ እየጨመረ ይገኛል። የዛሬው ዓለም አቀፍ የኖቤል ሽልማት አሸናፊ መሆናቸው ደግሞ የበለጠ በሰዎች ዘንድ ያላቸውን ከበሬታ የሚጨምርላቸው፣ በዓለም አቀፍ ደረጃ ደግሞ ሀገራችንን በበጎ የሚያስጠራ ሆኖ ተገኝቷል ማለት ነው። በርካታ ዓለም አቀፍ ሚዲያዎች ለጉዳዩ ትኩረት በመስጠት እየዘገቡት ይገኛሉ። ይህ በዓለም አቀፍ ደረጃ ከፍተኛ ትኩረት የሚሰጠው በዓለም ላይ አለ የሚባል ሽልማት በመሆኑ ሚዲያዎችን በሙሉ ለዚህ ከፍተኛ የሆነ ትኩረት በመስጠት በአሁኑ ጊዜ የጠቅላይ ሚኒስትሩን ይህንን ሽልማት ማሸነፍ በሰፊው እየዘገቡት ይገኛሉ። ክቡራንና ክቡራን የሀሩን ቲዩብ ታዳሚያን፣ ጠቅላይ ሚኒስትሩ በዛሬው ዕለት የኖቤል ሽልማት ማሸነፋቸውን አስመልክቶ ያዘጋጀንላችሁ ልዩ ሰበር ዜና ይህንን ይመስል ነበረ። ተጨማሪ መረጃዎችን ደግሞ ወደኋላ ላይ እናቀርብላችኋለን። ለነበረን ቆይታ እያመሰገን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን